ግንኙነት አላችሁ እንዴ?
አልገባኝም። የምን ግንኙነት?
ጥያቄው ግልጽ ነው። ግንኙነት ካላችሁ ማለት ምናልባት ከአሰሪና ሰራተኛ የዘለለ ሌላ ግንኙነት ካላችሁ ብዬ ነው።
የለም፣ እኔ ልሂድ፣ በቃ ስራ አለብኝ።
ጽናት አትዋሺኝ።
በቃ ኪራ ሰውን የሚቀርብ ሰው ስለሆነ ነው እንጂ ሌላ ከአሰሪና ሰራተኛ የዘለለ ምንም ነገር የለንም።
እንደዛ ከሆነ መልስሽ እሺ፣ አላስጨንቅሽም።
እሺ፣ ግን ለምን ጠየቀኝ?
አይ እንዲሁ አእምሮዬ ላይ ስለተመላለሰብኝ ነው።
እሺ በቃ እኔ ልሂድ።
እሺ ሂጂ። ግን አንዳንዴ እውነትን መዳፈር ጥሩ ነው። እሺ ጽናት።
ክብሩ ምን አስቦ ነው እውነታውን ድፈር ያለ? መቼም ከመሬት ተነስቶ እንደዚህ ሊለኝ አይችልም። ማን ነው?
ማን ነው? የመኝታ ቤት በር ላይ ቆመሽ ማን ነው?
እንዴ? በቃ በግቢ በር ለምዶብኝ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉ። ነባሮች like፣ share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የተወደዳችሁና የተከበራችሁ እነሆ ዛሬም በድጋሚ ተመልሼ መጥቻለሁ። ጽናት ክፍል 36ን ይዤላችሁ መጥቻለሁኝ። ጽናት ክፍል 35 ላይ እንግዲህ እንደተመለከታችሁት ለጽናት የተደረገላት ግብዣ ጨረቃን ማሳየት ነበረ። ጽናትዬ እንግዲህ ጨረቃን ባየች ሰዓት በጣም ደስ ብሏት በጣም የድሮ ትውስታዋንም አውርታለች ማለት ነው። በጨረቃ ምን አይነት ገጠመኝ እንዳላት፣ ጨረቃ ለሷ ምን እንደሆነች በጣም በሚገባ ለክብሮም አጫውታለች ማለት ነው። እንግዲህ ክብሮምም ደግሞ በሚገባ ጨረቃ ለሱ ምን እንደሆነ፣ ጨረቃ ምን እንደምታስታውሰው በሚገባ ለጽናት አጫውቶ ነበረ ማለት ነው። እሱ ግን በጨረቃ ብዙም ደስተኛ እንዳልሆነ ነው ያጫወታት። እሷ ደግሞ በጨረቃ ብዙ ነገር እንደምታስታውስ፣ ስለ አባቷ ክፍለ ሀገር እያለች ምን ምን እንደሚያስታውሳት በሚገባ አጫውታ ነበረ ማለት ነው። እንግዲህ ዛሬ ደግሞ በድጋሚ ክፍል 36ን ይዤላችሁ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻ ተከታተሉት። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። እንግዲህ ኪራና ጽናት አሁንም ኪራ ጽናትን መበደሉን አላቆመም ማለት ነው። በጣም እየተጣሉና ኪራ እንግዲህ ጽናትን ከሌላ ሰው ጋር ማየት አይፈልግም። ክብሮም ግን ጽናትን ሊረዳት ይፈልጋል፣ ሊያግዛትም ይፈልጋል ማለት ነው። ሆኖም ግን ከኪራ ጋር የሆነ ነገር እንዳላቸውም ተረድቷል ማለት ነው። እሱንም ሊያግዘው ይፈልጋል። በተለይ ደግሞ ኪራም ጽናት እንደሚወዳትና እንደሚያፈቅራት ተረድቷል ማለት ነው። ኪራ ግን ክብሮም ጽናትን ለራሱ ሊያደርጋት እንዳሰበ ወይም ደግሞ እሷን እንደወደዳት አይነት ስሜት ነው እየተሰማው ያለው ማለት ነው። ክብሮም እንግዲህ የሳይኮሎጂ ተማሪ እንደመሆኑ መጠንም እንኳን ተናግረውት ገና ከፊት አይቶ የሰውን ችግር የሚረዳ አይነት ሰው ነውና ጽናትዬም እንግዲህ መልካምና ደስ የምትል ልጅ በተለይ ደግሞ ከኪራ ጓደኛ ጋር አስታርቃለች ማለት ነው። ክብሮምን ይዛው ሄዳ ናሆምን ጠርተው ናሆምን እና ኪራን አስታርቀዋል። ናሆምም እቤት ድረስ መጥቶ ክብሮምም ቁርስ ሰርቶ ቁርስ አብልቷቸው ነበረ። ከዛ ቀደም ግን እንግዲህ ኪራና ጽናት አንድ ላይ እንዲሆኑ ብለው ናሆምና ክብሮም ተነጋግረው የሳሎኑንም በር፣ የእሱ መኝታ ክፍልንም በር፣ ሁሉንም በር ቆላልፈው የራሳቸውንም በር ቆልፎ ተኝቶ ነበረ። አማራጭ ሲያጣ እሱ ግን ጽናት ጋር ለመተኛት ተገደደ ማለት ነው። ይሄንን ያደረገው ክብሮም ነበረ። ክብሮም አውቆ ነው እንደዛ ያደረገው፣ ምክንያቱም እንዲቀራረቡ ስለፈለጉ ማለት ነው። ከናሆም ጋር ተነጋግሮበት ነው ይሄን ያደረጉት። ኪራ ግን ይሄን ነገር ማመን አይችልም፣ ማመንም አይፈልግም።
ክብሮም ጽናትን ለራሱ ሊያደርጋት እንዳሰበ ሊወስድባት እንዳሰበ ነው እሱ የተገነዘበው። ክብሮም ግን እንደዛ አይደለም። ያው ሰውን ስለሚቀርብ ቶሎ ሰውን ስለሚረዳ ይረዳታል ማለት ነው። ኪራ ግን በቅናት እንግዲህ እየተፍጨረጨረ ክብሮምን ባየ ቁጥር ደግሞ ይፈላል። ሆኖም ግን ጽናት ሳሎን እያጸዳች እያለች እንግዲህ ኪራ ከኋላ መጥቶ ኪራ ሲመጣ ጽናትና ክብሮም እንግዲህ ክብሮም እንደተለመደው ጺን አስደንግጧት፣ ጺም ደግሞ ቆይ አስደንግጠህ ግደላት ብሎ የላከ ሰው አለ እንዴ እያለች ይኸው ደስ ይበልህ አንተ አስደንግጠህኝ አንገቴ ተቀጨ ብላ ስትለው እሱም ደግሞ እስቲ ቆይ እኔ ያበላሸሁትን እኔው ራሴ አስተካክላለሁ ብሎ አንገቷን አሸት አሸት ሲያደርግላት ኪራ እንግዲህ ቦግ ብሎ አያቸው። ምን እየሰራችሁ ነው ብሎ ጠየቀ። አይ ምንም አንገቴን አመመኝ ስትለኝ ሌላት ብዬ ነው ብሎ ደግሞ ክብሮም የሚመልስለታል። አንተን አይደለም ያናገርኩት ይላል ኪራ ማለት ነው። ኪራ እንግዲህ ሲናደድ የሚያወራውንም የሚያደርገውንም አያውቅም። አንተን አይደለም ሲል እናንተ ምን እያደረጋችሁ ነው ያልክ መስሎኝ ብሎ ይጠይቀዋል። እሱም ደግሞ አንተ ዝም በል ምን እያደረጋችሁ ነው መልሽልኝ ብሎ ጽናትን ይጠይቃል። ጽናትም ልታስረዳው ሞከረች። እሱ ግን ጭራሽ ሊረዳ አልፈለገም። ምክንያቱም በጽናትና በክብሮም መካከል ያለውን ግንኙነት በጭራሽ ማየትም መስማትም አይፈልግም። በዚህ አጋጣሚ እንግዲህ ምን እያደረክ ነው ኪራ? ሴት ልጅ ማለት እኮ እናት ናት፣ እህት ናት፣ ሚስት ናት ብሎ ጮክ ብሎ ይናገራል ክብሮም ማለት ነው። ስለዚህ ክብሮም እንደዛ መናገሩንም ኪራ አልተቀበለውም። ጽናት ግን ሰራተኛ ፈልግ ከዛሬ ጀምሮ እሄዳለሁ ብላ ኪራን አስጠነቀቀችው። ኪራ ደግሞ እንድትሄድ ፈልጎ ወይም ደግሞ እሷን ጠልቶ ሳይሆን በእሷና በክብሮም መካከል ያለውን ግንኙነት እጅግ በጣም ስለሚፈራ ከስራ እንድትለቅም ፍቃደኛ አይደለም ማለት ነው። ስለዚህ ምንድን ነው የሚሆነው መጨረሻው የሚለውን እንግዲህ ለመከታተል ቪዲዮችንን ቶሎ ቶሎ እንዲደርሷችሁ subscribe ካደረጋችሁ የደውል ምልክቷን በመጫን አዳዲስ ቪዲዮ እንዲደርሳችሁ ማድረግ ይቻላል ማለት ነው። እንግዲህ በጣም ደስ የሚልና አስተማሪ ቁም ነገር አዘል የሆነ ጽናት ተከታታይ ድራማ በእንደዚህ አይነት መልኩ እየቀጠለ ይገኛል ማለት ነው። ኪራ ማለት እንግዲህ የጽናት አሰሪ ነው። ጽናት ደግሞ ሕይወቷን ለማሸነፍ ከክፍለ ሀገር የወጣች ትምህርቷን አቋርጣ ወደ ስራ ያመራች ስራ እየሰራች ያለች ለአባቷ ግን ትምህርት እንደምትማር ተናግራ አባቷን አሳምና አባቷም ደግሞ ትምህርት እንደምትማር አምኖ ተቀብሎ እየኖረ ያለ አንድ ሴት ናት ማለት ነው። የዚህ ድራማ መጨረሻ ምን ይሆናል የሚለውን አብረን እናያለን። ስለምሰጡኝ ሀሳብ አስተያየት፣ ለምታደርጉልኝ ነገር ሁሉ እጅግ በጣም ከልብ አመሰግናለሁ። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች ቪዲዮን እስከ መጨረሻ ተከታትላችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁልጊዜም ስለምሰጡኝ ሀሳብ አስተያየት፣ ለምታበረታቱኝ፣ በርቺ አይዞሽ ለምትሉኝ ከልብ ከልብ አርጌ አመሰግናለሁ። እንግዲህ ኪራ እንግዲህ ጽናትን እንደሚወዳት በልቡ ይታወቃል። ነገር ግን እንደሚወዳት አውጥቶ ለመናገርም የተቸገረ ይመስላል። አሁን ላይ ግን እሷ ከቤት እንዳትወጣ ስለፈለገ ብቻ ባለፈው ለአባትሽ የላኩትን ብር መክፈል አለብሽ ወይም ደግሞ ብሩን አምጪ ያለብሽን እዳ ጨርሰሽ ነው የምትሄጂው፣ ስለዚህ ብሩን መክፈል ካልቻለሽ 2 ወር ትሰሪያለሽ ብሎ እንግዲህ እንድትቆይ አድርጓል ማለት ነው። ይሄንንን ከጨረሰች በኋላ ትሄዳለች ትቆያለች የሚለውን እንግዲህ አብረን እናያለን ማለት ነው። ውድ ተመልካቾቼ እጅግ በጣም ከልብ አመሰግናለሁ። በያላችሁበት የእግዚአብሔር ሰላምታ ብዝት ብዝት ዝት ይበልላችሁ። ሰላም ቆዩልኝ፣ ቸር ሰንብቱልኝ የኔ ውዶች፣ ወዳችኋለሁ። Bye bye።